የልዑል እግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም ወዳጆች በእግዚአብሔር ሰላምታ እንደምን ዋላችሁ? አሜን። ምሕረት ቸርነቱን አብዝቶ እስከዚህ ያደረሰን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን በቸርነቱ ሁላችንንም እንኳን ለብርሃነ መስቀሉ በሰላም አደረሰን አደረሳችሁ። በሚኖረን ጊዜ በሐዋርያው ቅዱስ ጳውሎስ መልእክት በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ ያለውን ቃል መነሻ አድርገን እንማራለን። የትምህርታችን መነሻ ርዕስ የሚሆነው የመስቀሉ ቃል የሚል ይሆናል። እግዚአብሔር አምላካችን ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሐዋርያውያን አበው ለሊቃውንት በጉባኤያቸው ተገኝቶ ምስጢሩን ጥበቡን ገልጦ ያስተማረ አምላካችን በቸርነቱ ሁላችንም እንዲያስተምረን የእርሱ ቅዱስ ፈቃድ ይሁንልን። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ከቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው በማለት የተናገረውን ቃል መነሻ አድርገን የመስቀሉ ቃል በሚል አብይ ርዕስ እንማራለን። የመስቀሉ ቃል የሚለውን ንግግር ሊቃውንተ ቤተ ክርስቲያን በየዘመናቱ አስፍተው አምልተው ተርጉመውታል። የመጀመሪያው የመስቀሉ ቃል የሚለው ለሚጠፉት ሞኝነት ነው፣ ለእኛ ግን ለምንድን ነው የእግዚአብሔር ኃይል ነው የሚለውን ቃል የመስቀሉ ቃል የሚለው ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ የተነገረ ነው ብለው ሊቃውንት ጽፈዋል። ይኸውም ምንድን ነው? ከአምላካችን ከኢየሱስ ክርስቶስ ብዙ መጠሪያ ስሞች አንዱ ቃል የሚለው ነው። የኩነት ስሙ ነው። እግዚአብሔር ወልድን ቃል ብለን እንጠራዋለን። ቅዱስ ዮሐንስ ወንጌሉን ሲጀምር በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ብሎ ነው የሚጀምረው። ወረድ ብለን ደግሞ ስናነበው ያም ቃል ስጋ ሆነ ብሎ ተናግሯል። በራእዩም ላይ እንደዚሁ ስሙም የእግዚአብሔር ቃል ተብሏል ብሎ ከኢየሱስ ክርስቶስ ከእግዚአብሔር ወልድ ብዙ ስሞች አንዱ ቃል መሆኑን ተናግሯል። ስለዚህ የመስቀሉ ቃል የሚለው አንቀጽ ላይ ወይም ሐረግ ላይ የመስቀሉ ቃል ወይም በመስቀል የተሰቀለው ቃል የኢየሱስ ክርስቶስ ነገር ለሚጠፉት ሰዎች ሞኝነት ነው። ስለ ክርስቶስ የሚነገረው ነገር ሁሉ ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። መስቀል ላይ የተሰቀለው ቃል ወልድ ኢየሱስ ክርስቶስ ለሚጠፉት የእርሱ ነገር ሞኝነት ነው። ለእኛ ለምንድን ግን አምላካችን ኢየሱስ ክርስቶስ የእግዚአብሔር ኃይል ነው። በሉቃስ ወንጌል ምዕራፍ 1 ላይ ሊቀ መላእክት ቅዱስ ገብርኤል ወላዲተ አምላክን ለማብሰር በፊቷ በቆመ ጊዜ ከተናገራቸው ንግግሮች አንዱ ምን ይላል? መንፈስ ቅዱስ ይጸልልሻል የልዑል ኃይልም ያድርብሻል ብሎ ተናግሯል። ይህ ቃል በቅዱስ ገብርኤል አንደበት ሲነገር ምስጢረ ሥላሴን የሚያጠይቅ አነጋገር ነው። መንፈስ ቅዱስ ይጸልልሻል ብሎ መንፈስ ቅዱስን፣ ልዑል ብሎ አብን፣ ኃይል ብሎ ደግሞ ወልድን ጠርቶታል። የልዑል ኃይል ብሎ እግዚአብሔር ወልድን ጠርቶታል። ስለዚህ ከአምላካችን ከኢየሱስ ክርስቶስ ስሞች መካከል አንዱ ኃይል የሚለው ስም ነው። የመስቀሉ ቃል እግዚአብሔር ወልድ ኢየሱስ ክርስቶስ የእርሱ ነገር ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን ክርስቶስ የእግዚአብሔር ኃይል ነው የሚል ትርጓሜ አለው። ቅዳሴያችንም ቅዳሴ እግዚ ከ14ቱ ቅዳሴያት አንዱ በሆነው ላይ ኃይሉ ለአብ ወጸጋ ዘአሕዛብ ይለዋል ክርስቶስን። የአብ ኃይሉ የአሕዛብ ጸጋ ይለዋል። ስለዚህ የመስቀሉ ቃል መስቀል ላይ የተሰቀለው ቃል የኢየሱስ ክርስቶስ ነገር ለእኛ ለምንድነው የእግዚአብሔር ኃይል ነው፣ ለሚጠፉት ግን የክርስቶስ ነገር ሞኝነት ነው ማለት ነው። ሁለተኛው የመስቀሉ ቃል ለሚጠፉት ሞኝነት ነው የሚለውን ሊቃውንተ ቤተክርስቲያን ከአምላካችን ኢየሱስ ክርስቶስ መስቀል ላይ ስለተናገራቸው ሰባት ቃላት አድርገው ተርጉመው ጽፈዋል። ይኸው ምንድነው? የመስቀሉ ቃል ማለት መስቀል ላይ ሆኖ አምላካችን ኢየሱስ ክርስቶስ የተናገረው ቃል የመስቀል ላይ ንግግሩ ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን እግዚአብሔር ኃይሉን የገለጠበት ነው። እንግዲህ አምላካችን ኢየሱስ ክርስቶስ በመስቀል ላይ 3 ሰዓታት ቆይቶ ነበረ። በጣም አጭሩ ጊዜ ነው የሚባለው ከሌሎች ከተሰቀሉ። በዚያች 3 ሰዓታት ውስጥ ግን 7 ቃላት በመስቀል ላይ ተናግሯል። በ3 ሰዓት 7 አረፍተ ነገር መናገር ምንም አለመናገር ነው። በጣም ጥቂት ናቸው። አምላካችን እንግዲህ አንድ ደቂቃ የማይሞላ ያህል ነው ማለት ነው የተናገረው ሰባቱ ቃላት። የመጀመሪያው ንግግሩ ስለ ጠላቶቹ ስለሚያሰቃዩት ነው። የሚያደርጉትን አያውቁምና ይቅር በላቸው ብሎ ለሌሎች ማዘኑን አሳየ። ከዚያም በኋላ በቀኙ ያለውን ወንበዴም እንደዚሁ አናገረው። ከዚያ እነኋት እናት እነሆ ልጅሽ አለ። እነዚህ ሰባት ቃላትን በመስቀል ላይ ተናገረ። እነዚህ መስቀል ላይ ሆኖ የተናገራቸው ቃላት ለሚጠፉት ሞኝነት ናቸው።
መከራን ለሚያደርሱበት ይቅር በላቸው ማለት እንደ ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይሉን ያየንበት ነው። አምላካችን መስቀል ላይ እዛው እየተሰቃየ ገና ሚስማሩ ከእጁ ሳይወጣ ነው የሚያደርጉትን አያውቁም ብሎ ለሚያሰቃዩት ምሕረትን የለመነውና ይህ ሁሉ ቃል ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው ማለት ነው። ሶስተኛው ዛሬ ዋነኛ እንድንማረው የተነሳንበት ርዕሰ ጉዳይ የመስቀሉ ቃል ለሚጠፉት ሞኝነት ነው ሲባል ነገረ መስቀሉ ነው። ስለ አምላካችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ መስቀል፣ ስለተሰቀለበት መስቀልና ስለ መከራው የሚነገረው ነገር ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ስለ መስቀል የሚሰበከው ስብከት፣ ስለ መስቀል የሚዜመው ዜማ፣ ስለ መስቀል የሚቆመው ማህሌት፣ ይህ ሁሉ ለሚጠፉ ሰዎች ሞኝነት ነው። መስቀሉን በአንገት ማድረግ፣ በመስቀል ምልክት ማማተብ፣ በመስቀለኛ መልበስ ለሚጠፉት ሞኝነት ነው። ለእኛ ለምንድን ግን የእግዚአብሔር ኃይል ነው። እንግዲህ ነገረ መስቀሉን ነው ማለት ነው የምንማረው። የመስቀል ነገር ከኦሪት እስከ ሐዲስ ኪዳን በመጽሐፍ ቅዱስ በብዙ መልኩ የተጻፈ የተመዘገበ ነው። በቀደመው ዘመን በኦሪት ዘመን በመስቀል ወይም በእንጨት ላይ የሚሰቀል የተረገመ ነው የሚል ቃል ተጽፎ እናገኛለን። ዘዳግም ምዕራፍ 4 ከቁጥር 23 ላይ በእንጨት ላይ የተሰቀለ ሁሉ የተረገመ ነው ይላል። አምላካችን የሁላችንን እርግማን የሁላችንን መከራ ኃጢአት መሸከሙን በሚያሳይ ሁኔታ በተረገመው የመስቀል ሞት ሊሞት ስለኛ ፈቅዷል። ቅዱስ ጳውሎስ ገላትያ ምዕራፍ 3 ከቁጥር 13 ላይ ክርስቶስ ይላል ስለኛ እርግማን ሆኖ ከሕግ እርግማን ዋጀን ይላል። ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። ስለዚህ አምላካችን የሁላችንን መከራ ሊቀበል መምጣቱን እርግማናችንን ሊያስወግድ መምጣቱን በሚያሳይ መልኩ በተረገመው የመስቀል ሞት ሊሞት ወዷል ማለት ነው። አይሁድ ክርስቶስን በመስቀል እንዲሰቀል የፈለጉበት ዋነኛ ምክንያት እርሱ መሲሁ አይደለም የሚለውን ሀሳባቸውን ለማጽናት ወይም ለማጠንከር ነው። ሮማውያን ዘንድ መጥተውም ለመለማመጥ የተገደዱት እንግዲህ በዚያን ወቅት በሮማውያን ቅኝ አገዛዝ ስር ስላሉ ሰቅሎ የመግደል ስልጣን የላቸውም አይሁድ። ያን ማድረግ የሚችለው የሮም መንግስት ነው። ስለዚህ ይህንን ቅጣት እንዲቀበል ጲላጦስ ዘንድ መጥተው ያንን ሁሉ መከራ ያዩት አምላካችን ኢየሱስ ክርስቶስ በተዋረደው የመስቀል ሞት ሞቶ በመስቀል የተሰቀለ በእንጨት የተሰቀለ የተረገመ ነው የሚለውን እርግማን በላዩ ሲያወርድ፣ እነሱ ግን እውነት መሲሁ ቢሆን ኖሮ በመስቀል ይሞት ነበር ወይ ብለው የክርስቶስን ክርስቶስነት ወይም መሲህ መሆን ለመቃወምና ለማጣጣል ነበር። ለዚህ ነው ቅዱስ ጳውሎስ እኛስ የተሰቀለውን ክርስቶስን እንሰብካለን ብሏል። የተሰቀለው መሲህ የተሰቀለው ክርስቶስ እሱን እንሰብከዋለን ብሏል። አይሁድ በመስቀላቸው ሊያዋርዱት ነበር ያሰቡት፣ እኛ ግን በመሰቀሉ እየኮራን እየተደሰትን ስለ እሱ እንሰብካለን ብሎ ቅዱስ ጳውሎስ የተናገረው ለዚህ ነው። ይህ እንግዲህ በአይሁድ ዘንድ ያለውን አመለካከት ነው። በሮማውያን ዘንድ ደግሞ በመስቀል መሞት በጥንት ዘመን ኦርሙዝድ ብለው የሚጠሩት የመሬት አምላክ ብለው የሚያመልኩት ጣዖት ነበረ። የሰማይም የምድርም የመሬትም ፈጣሪ እግዚአብሔር ነው። ይሁንና እነሱ ግን የመሬት አምላክ ብለው የሚያመልኩት ኦርሙዝድ ብለው የሚያመልኩት ጣዖት ነበር እና ኦርሙዝድ የተባለው አምላካችን በመሬት ላይ ነው ያለው ብለው ስለሚያምኑ አንድ ሰው ከፍተኛ ወንጀል ሲፈጽም ደሙ ወደ መሬት ሳይነካ ከፍ ብሎ እንዲሰቀል እንዲገደል ያደርጉ ነበር። ለምን? አምላካችንን ያረክሰዋል ብለው ስለሚያስቡ ማለት። ስለዚህ በሮማውያን ዘንድም በአይሁድ ብቻ ሳይሆን በሮማውያን ዘንድም በመስቀል መሰቀል የተረገመ መሆንን የሚያሳይ ነበረ። እንደውም ሮማውያን ለዜጎቻቸው በምንም ተአምር ተሰቅለው እንዲሞቱ ፍርድ አይሰጡም ነበር። ለዚህ ነው በታሪክ እንደምናስታውሰው ለምሳሌ ቅዱስ ጳውሎስና ቅዱስ ጴጥሮስ የምንላቸው ሁለት ሐዋርያት አሉ። እነዚህ ቅዱሳን ሐምሌ 5 ዕለት ነው ሰማዕታት ሆነው የሞቱት። በዚያ ዕለት አሟሟታቸውን ስንመለከት ቅዱስ ጴጥሮስ በተዘቀዘቀ ቢሆንም በመስቀል ተሰቅሎ ነው የሞተው፣ በመስቀል ነው። ቅዱስ ጳውሎስ ግን አንገቱን ተቆርጦ ነው የሞተው። ለምንድን ነው ተሰይፎ ሊሞት የቻለው ቢባል ቅዱስ ጳውሎስ ሮማዊ ዜግነትም ስላለው ሮማውያን ደግሞ የተዋረደውን የመስቀል ሞት ለዜጎቻቸው እንዲሞቱ አያደርጉም እና ቅዱስ ጳውሎስ በፍርድ ሂደቱም ወቅት ሮማዊ በመሆኑ ብዙ ነገሮች ሲከናወኑ ሐዋርያ ስራ ላይ እናነባለን እና አምላካችን ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ እንደሚሞት የሚያሳዩ ትንቢቶችና ምሳሌዎች በብሉያት መጽሐፍት ላይ ተጽፈው እናገኛለን። አስቀድሞ በመስቀል ስለመሰቀሉ በምስጢር ብዙ ምልክቶችን እግዚአብሔር ትቶልን ነበር። እንግዲህ በብሉይ ኪዳን የሚፈጸሙ ታሪኮች በቀደመው ዘመን ያሉት ለሐዲስ ኪዳን እንደ ምሳሌ ሆነው እንደ ጥላ ሆነው ስለሆነ የሚታዩት በብሉያት መጽሐፍት ስለ መስቀል ትርጉም ያላቸው ታሪኮች ብዙ ተመዝግበው እናገኛለን። የመጀመሪያው በዓለመ መላእክት ነው። በቅዱሳን መላእክት ዓለም ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 2 ጀምሮ ስናነብ ነቢየ እግዚአብሔር ኢሳይያስ በሰማያት ይላል በእግዚአብሔር ፊት መላእክት ቅዱስ ቅዱስ እያሉ ሲያመሰግኑ ተመልክቶ ነበር። በዚህ ራእይ ላይ ሱራፌ የተባለው መልአክ ይላል በአጠቃላይ የሱራፌል የተባሉት የመላእክት ነገድ ስድስት ክንፎች ነበሯቸው ይላል። ከስድስቱ ክንፎቻቸው በሁለቱ ክንፋቸው ፊታቸውን ይሸፍናሉ፣ በሁለት ክንፎቻቸው ደግሞ እግሮቻቸውን ይሸፍናሉ፣ በሁለቱ ክንፎቻቸው ደግሞ ይበራሉ። ይህንን አይቶ ነበረ ቅዱስ ነቢዩ ኢሳይያስ ማለት ነው። እና በዚህ ራእይ ላይ በሁለት ክንፋቸው ፊታቸውን መሸፈናቸው ልናይ አይቻለንም። እንግዲህ ቅዱስ ያሬድም በአንቀጸ ብርሃን ድርሰቱ ለምን እንደሚሸፍኑ ሲናገር ከመ ይድኃኑ እምእሳት ዘይወፅእ መለኮተ ወልድኪ፣ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ ይሸፍናሉ ብሎ ተናግሯል። ስለዚህ የመጀመሪያው አንተን ማየት አይቻለንም ሲሉ ነው ፊታቸውን የሚሸፍኑት። እግሮቻቸውን የሚሸፍኑት በፊት መቆም አይቻለንም ሲሉ ነው። በሁለቱ ደግሞ መብረራቸው ሁለቱ ክንፎች ወደ ተለያየ አቅጣጫ ያመለክታሉ። ይኸውም ከጽንፍ እስከ ጽንፍ ብንሄድ ልንመረምርህ የማንችል አምላክ ነህ ሲሉ በፊቱ በዚህ መልኩ ይቆሙ ነበር። ይሄ የመጀመሪያው ነገር ነው ምክንያቱ። ሁለተኛው ደግሞ ለምናመሰግን ሰዎች በዝማሬም፣ በስብከቱም፣ በማሕሌቱም፣ በቅዳሴውም እግዚአብሔርን ለምናገለግል ሰዎች ትምህርት የሚሆን ነገር እነዚህ መላእክት አሳይተውናል። የሚያገለግል ሰው፣ እግዚአብሔርን የሚያመሰግን ሰው መጀመሪያ ራሱን መሸፈን አለበት። ራስን ገልጦ አይደለም ማመስገን የሚገባው እና ራሳቸውን ሸፍነው ነበር። ለዚህ ነው ዛሬ በቤተክርስቲያናችን የመጾር መስቀል የሚይዙ ዲያቆናት ከፊታቸው ነው መስቀሉን የሚያስቀድሙት። ለምን? ከመስቀሉ ፊት መታየት ለማንም ስለማይገባ ማለት ነው። እና እነዚህ መላእክት እግዚአብሔርን ቅዱስ ቅዱስ እያሉ ሲያመሰግኑ ራሳቸውን ሸፍነው ነበር። የሚያገለግል ሁሉ ራሱን መሸፈን አለበት። ለታይታ የሚገዛ መሆን የለበትም ቅዱስ ጳውሎስ እንዳለው። ሶስተኛው ግን አሁን እንዳነሳ ነው እነዚህ መላእክት በሁለት ክንፋቸው ፊታቸውን በሁለት ክንፋቸው እግራቸውን ሸፍነው በሁለቱ ሲበሩ የመስቀል ምልክት ይሰራሉ። ቅዱስ ያሬድ የመስቀል አምሳያዎች ናቸው፣ ከልጅሽ መለኮት ከሚወጣው እሳት ይድኑ ዘንድ ይሸፈናሉ፣ ግን የመስቀል ምልክት ነው የሚሰሩት ብሎ ገና በዓለመ መላእክት በዚህ ተሰቅለህ ዓለሙን ታድነዋለህ ሲሉ ቅዱሳን መላእክት በመስቀል ምልክት ሆነው እንደሚያመሰግኑ አሳይቶናል። ሌላው እንግዲህ ስለ መስቀል በብሉያት መጻሕፍት የተጠቀሱ ሁለት ምሳሌዎችን ደግሞ በተጨማሪ መጥቀስ እንችላለን። ኦሪት ዘፍጥረት ምዕራፍ 48 ከቁጥር 14 ላይ እስራኤል የተባለው ሰው ወይም ያዕቆብ ማለት ነው በቀደመ ስሙ የልጅ ልጆቹን የባረከበት ታሪክ ተጽፎ እናገኛለን ከቁጥር 14 ላይ። በዚህ ታሪክ ላይ ያዕቆብ ወይም እስራኤል የተባለው ያዕቆብ የልጅ ልጆቹን ሊባርክ ሲል እንዲህ ይላል። ቀኝ እጁን ዘርግቶ በኤፍሬም ራስ ላይ አኖረው፣ እርሱም ታናሽ ነበረ። ግራውንም በምናሴ ራስ ላይ አኖረ፣ እጆቹንም አስተላለፈ፣ ምናሴ በኩር ነበረና ይላል። ይህ ታሪክ የሚያሳየን ያዕቆብ የልጅ ልጆቹን ለመባረክ በቀጥታ ሁለት እጆቹን ሳይሆን የዘረጋው እጆቹን አስተላልፎ ነበር። እጆቹን ሲያስተላልፍ የሚሰራው የመስቀል ምልክት ነበር። ይህ እንደ ትንቢት ሆኖ በኋላ ዘመን በመስቀሉ ቡራኬ እንደሚሰጥ፣ በመስቀሉ ካህናት አባቶቻችን እንደሚባርኩን የሚያሳይ ታሪክ ነው። ሌላው ኦሪት ዘጸአት ምዕራፍ 17 ከቁጥር 12 ላይም በመስቀሉ ድል ማድረግ እንደሚቻል የሚያሳይ አምላካችን ኢየሱስ ክርስቶስ በመስቀል በመሰቀሉ ምክንያት ሰራዊተ አጋንንትን ድል እንዳደረግን የሚያሳይ ታሪክ ተጽፏል። እስራኤላውያን ከአማሌቃውያን ጋር በውጊያ ላይ ነበሩ። በዚያ ውጊያ ላይ አማሌቃውያን አይለው እስራኤልን ይወጉ ነበር። በዚህ ሰዓት እስራኤልን ይመራ የነበረው ሙሴ ይላል ወደ ተራራ ወጥቶ እጁን ባነሳ ጊዜ እስራኤል ድል ያደርጉ ነበር፣ እጁን ባወረደ ጊዜ አማሌቅ ድል ያደርጉ ነበር ይላል። ስለዚህ እጁን የግድ መዘርጋት እንዳለበት ስለተረዳ ሙሴ እጆቹን ከፍ አድርጎ ዘረጋ። እስራኤላውያን ከአማሌቅ ጋር ድል ማግኘት ጀመሩ ማለት ነው ሲዋጉ። በዚህን ጊዜ ሙሴ እንግዲህ ክቡደ መዝራዕት ነው እንደምናውቀው፣ እጁ የበረታ ትልቅ እጅ ነው ያለው። እንደውም ግብፃዊውን መጥቶ እንደጣለውም ተጽፏል። ስለዚህ እጁ ስለከበደው አሮንና ሆር የተባሉ ሁለት ሰዎች መጥተው በግራ በቀኝ እጆቹን ተሸክመው ማለት ነው እጆቹን እንደዘረጋው አለ ፀሐይ እስክትገባ ድረስ እጆቹ ጠነከሩ ይላል። በዚህም እስራኤላውያን አማሌቃውያንን ድል አደረጉ። ሙሴ እንግዲህ አምላካችን የኢየሱስ ክርስቶስ ምሳሌ ነው። ሙሴ እጆቹን በዘረጋ ጊዜ እስራኤላውያን አማሌቃውያንን ድል አድርገዋል ፀሐይ እስክትገባ ድረስ። አምላካችን ኢየሱስ ክርስቶስ በመስቀል ላይ እጆቹን በዘረጋ ጊዜ አጋንንት ድል ተነስተዋል። ፀሐይ ጨልማለች። ፀሐይ እስክትገባ ሙሴ በዚያ ስፍራ እጆቹን እንደዘረጋ አምላካችን ኢየሱስ ክርስቶስ ፀሐይ እንድትጨልም አድርጎ በዚያ ሰዓት ሰራዊት አጋንንትን በአማሌቅ የተመሰሉትን ድል አድርጓል ማለት ነው። ስለዚህ የመስቀሉ ነገር በቀደመው ዘመን እንዲህ ምሳሌ የተመሰለለት ትንቢት የተነገረለት ነበር። አምላካችንም ከምድር ከፍ ያልኩ እንደሆነ ሁሉን ወደ እኔ ስባለሁ ብሎ በመስቀል እንደሚሰቀል አስቀድሞ ነግሮናል። የዮሐንስ ወንጌል ምዕራፍ 12 ከቁጥር 32 ከምድር ከፍ ያልኩ እንደሆነ አምላካችን በምድር ላይ በኪደተ እግሩ አጋንንትን አጥፍቷቸዋል። በኋላም ወደ ሲኦል ሄዶ በሲኦል ያሉትን አጥፍቷቸዋል። በሰማይና በምድር መካከል በአየር ያሉትን ደግሞ የአየር አጋንንትን ከምድር ከፍ ብሎ በአየር ላይ ተሰቅሎ ማለት ነው አጥፍቷቸዋል፣ አስወግዷቸዋል። ከምድር ከፍ ያልኩ እንደሆነ ያለው ይህንን ነው። እስሕብ ኩሎ ኀቤየ፣ ሁሉን ወደ እኔ ስባለሁ አለ። ለዚህ ነው መስቀሉን በአበባ የምንመስለው። አበባ ንቦችን እንደሚስብ አምላካችን በመስቀል ላይ ነፍሳትን የሳበበት ትልቅ ድንቅ ምስጢር እንዳለ አስቀድሞ ነግሮናል ማለት ነው። ስለዚህ የመስቀሉ ነገር ትንቢት የተነገረለት ምሳሌ የተመሰለለት ዘመን የተቆጠረለት ነው ማለት ነው። ይህንን ካየን እንግዲህ አምላካችን ኢየሱስ ክርስቶስ በመስቀል ላይ ለምን ተሰቀለ የሚለውን ደግሞ ማየት ይኖርብናል። ሁለት መሰረታዊ ነገሮች እናይና ይህን ትምህርታችንን እናጠቃልላለን። የመጀመሪያው አምላካችን ኢየሱስ ክርስቶስ በመስቀል ላይ የተሰቀለበት ምክንያት የሚያሳየን አንድ ትርጉም አለ። ይኸውም እሱ ራሱ ሊቀ ካህናት፣ እሱ ራሱ የመስዋዕቱ በግ መሆኑን ያሳየናል። እንግዲህ አምላካችን ኢየሱስ ክርስቶስ በግም ነው፣ ሊቀ ካህናትም ነው። ወደ ኋላ ስንመለስ በኦሪቱ ዘመን ስለ ሕዝቡ ኃጢአት የእንስሳ ደም ይፈስ ነበረ። በኦሪቱ መቅደስ ውስጥ ገና ሲገባ ከድንኳኑ ብንጀምር ደብተራ ኦሪት የምትባለዋ ድንኳን አለች። በዙሪያዋ ደግሞ እንደ አጥር ሆኖ የመገናኛው ድንኳን አለ። ሊቀ ካህናቱ ወደ መገናኛው ድንኳን እንደገባ ፊት ለፊት የሚያገኘው ትልቅ መሰዊያ አለ። በዚህ መሰዊያ ፊት ሊቀ ካህናቱ ይቆምና በጉን ያቆመዋል። ያ በግ በሚቃጠል መስዋዕት መልክ ነው የሚቀርበው። በጉ በመሰዊያው ላይ ይቆማል። ሊቀ ካህናቱ ደግሞ እጆቹን ይዘረጋ ነበር። ይህንን በደንብ ማስተዋል ያስፈልጋል ምዕመናን። በመሰዊያው ላይ በጉ ይቆማል፣ ሊቀ ካህናቱ እጆቹን ይዘረጋ ነበር። በበጉ ደም የራሱንም የሕዝቡንም ኃጢአት ያስተሰርይ ነበር ማለት ነው። ይህ በኦሪቱ ዘመን ነው። ወደ አዲስ ኪዳን ስንመጣ በጉ ማን ነው ሲባል አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ተብሏል። ነውር የሌለበት ያ በግ የአንድ ዓመት እንደነበር ነውር የሌለበት፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጸጉሩ ያላረረ እንደነበር አምላካችን ንጹሕ ባህሪ ሆኖ ያለ ኃጢአት የተሰዋ በግ ነው አምላካችን። ስለዚህ በዚያ በኦሪት ስርዓት ላይ በጉን በመሰዊያው ላይ ያቆመው ነበር። ሊቀ ካህናቱ እጆቹን ይዘረጋ ነበር። ልብ አድርጉ። አሁን በአዲስ ኪዳን በጉም እሱ ነው። ለሊሁ ካህን ወለሊሁ መስዋዕት፣ እሱ ካህን ነው፣ እሱ መስዋዕት ነው፣ በግ ነው። በጉ መቆም አለበት። ሊቀ ካህናቱ ደግሞ እጆቹን መዘርጋት አለበት። አምላካችን ኢየሱስ ክርስቶስ በግ እንደመሆኑ ቆሞ ሊቀ ካህናት እንደመሆኑ እጆቹን ዘርግቶ መሞት ነበረበት። እጁን ዘርግቶ ቆሞ ሊሞት የሚችለው ደግሞ በመስቀል ላይ ሲሰቀል ነው። ስለዚህ መስቀል ላይ ስናየው አሁን እጁን ዘርግቶ ስናየው ሊቀ ካህናት መሆኑን እናስተውላለን። ቆሞ ስናየው ደግሞ የሚሰዋው በግ እርሱ መሆኑን እንረዳለን ማለት ነው። ሁለተኛው አምላካችን ኢየሱስ ክርስቶስ በመስቀል ላይ ለምን ተሰቀለ ለሚለው ቅዱስ ጳውሎስ ቆላስይስ ምዕራፍ 2 ከቁጥር 14 ላይ የተናገረው ምክንያት ደግሞ እንመልከት። ዲያብሎስን ጠርቆ ከመንገድ ለማስወገድ ነው መስቀል ላይ የተሰቀለው። በመስቀል መሰቀሉ የዲያብሎስን ከመንገድ መወገድ እንዲፈጸም አድርጓል። ይህንን ለመመልከት በመጀመሪያ ዲያብሎስ ስለ ክርስቶስ የማዳን ስራ ስለነበረው እውቀት ጥቂት ነገሮች ማለት አለብን። ሊቃውንተ ቤተክርስቲያን ደጋግመው እንደጻፉልን ከጥንት አበው ጀምሮ እስካሁን ያሉ የኛ ሊቃውንት መተርጉማን ዲያብሎስ የአምላክን ሰው መሆን ሙሉ በሙሉ አላወቀም ነበረ። ስጋዊውን ወይም አምላክ ሰውን ለማዳን የፈጸመውን የሰው የመሆን ትህትና ዲያብሎስ አልተረዳውም ነበር። ቢያውቅ ኖሮ ብዙ የሚፈጥረው ነገር ነበር። ዲያብሎስ አላወቀም። እሱ ትዕቢተኛ ስለሆነ እግዚአብሔር በዛ ደረጃ ራሱን ዝቅ አድርጎ ሰው ይሆናል ብሎ ለመገመት አላስቻለውም ነበር፣ ትዕቢቱ ማለት ነው። ዲያብሎስ የክርስቶስን ስጋዊውን ጽንሱን አላወቀም። እንደውም ቅዱስ አግናጤዎስ ምጥው ለአንበሳ የምንለው አባት ምን አለ? ቅዱስ ገብርኤል ለእመቤታችን ለወላዲተ አምላክ ቆሞ ያበሰራትን ብስራት ዲያብሎስ አልሰማም ነበር። ቢሰማ ኖሮ ትጸንሻለሽ የሚለውን ቃል ቢሰማ ኖሮ በሄሮድስ ዘመን ክርስቶስን አገኘው ብሎ ብዙ ሕፃናት እንዳስጨፈጨፈ እንዲሞቱ እንዳደረገ ብዙ ጽንስ ባጨናገፈ ነበር። ይህንን ሀሳብ ቅዱስ አግናጢዮስ ተናግሮታል። የእኛም ሊቃውንት በመዝሙረ ዳዊት መዝሙር 50 ላይ ትርጓሜው ላይ አስቀምጠውታል። ብዙ ጽንስ ባጨናገፈ ነበር ዲያብሎስ። ስለዚህ ዲያብሎስ አልሰማም የአምላክን ሰው መሆን መጸነሱን አልተረዳም ነበር። ነገር ግን ይጠራጠር ነበር። ለመጀመሪያ ጊዜ ዲያብሎስ የአምላክን ሰው መሆን መች ተጠራጠረ ቢሉ አምላካችን በተጠመቀበት ዕለት እግዚአብሔር አብ ከደመና ሆኖ በተናገረው ንግግር ነው። እንግዲህ እግዚአብሔር አብ ሶስት ጊዜ ከደመና ተናግሯል። የመጀመሪያው ጌታ ሲጠመቅ ነው። ሁለተኛው አባት ሆይ ልጅህን አክብረው ሲለው አከበርኩት የሚል ቃል ከሰማይ ተሰማ ይላል። ሶስተኛው ደግሞ በደብረ ታቦር ነው። የምወደው ልጄ ይህ ነው እርሱን ስሙት ብሎ የተናገረው ነው። እና በዚያ ዕለት በጌታችን በዮርዳኖስ ሲጠመቅ እግዚአብሔር አብ የምወደው ልጄ ይህ ነው ሲል ሰማ ዲያብሎስ። አሁን ይችን ነገር ያዘ። ጌታችን ተጠመቀ፣ 40 ቀን 40 ሌሊት ጾመ፣ ጸለየ። ከዚያ በኋላ በዲያብሎስ ተፈተነ ይላል። በእርግጥ እየጾመም በነበረበት ሰዓት በዲያብሎስ እየተፈተነም ነው የቆየው ይላል አንደኛው ወንጌል። ከጾመ በኋላ ደግሞ በዲያብሎስ ተፈተነ። ዲያብሎስ ለመጀመሪያ ጊዜ ክርስቶስን ሲፈትነው ያነሳው ጥያቄ ምንድን ነው? የእግዚአብሔር ልጅ ከሆንክ እነዚህን ድንጋዮች ዳቦ አድርግ ነው። ሁለተኛው እና ሶስተኛውን ስናስተውለው ደግሞ የእግዚአብሔር ልጅ ከሆንክ ራስህን ከዚህ ወርውር ያድንሃል ነው። እነዚህ ሁለት ቃላት ምን ያሳዩናል? ዲያብሎስ እግዚአብሔር አብ የምወደው ልጄ ይህ ነው ሲል በዮርዳኖስ ሰምቷል። ስለዚህ የእግዚአብሔር ልጅ ነው ወይ? እንግዲህ ዲያብሎስ የእውቀት ችግር የለም። የእግዚአብሔር ልጅ እግዚአብሔር መሆኑን ያውቃል። ስለዚህ እውነት የእግዚአብሔር ልጅ ነው ወይ ብሎ ሲታወክ ስለከረመ የመጀመሪያ ጥያቄው ምንድን ነው? የእግዚአብሔር ልጅ ከሆንክ የሚል ነው። ከሆንክ የሚለው ቃል ምን ያሳያል? ጥርጣሬ ነው። ነህ ወይስ አይደለህም ነው። አምላካችን ኢየሱስ ክርስቶስ ክብር ይግባውና የእግዚአብሔር ልጅ ነኝም አላለውም አይደለሁምም አላለውም። የእግዚአብሔር ልጅ ከሆንክ ድንጋይ ዳቦ አድርግ ሲለው ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም አለው። የእግዚአብሔር ልጅ ከሆንክ ከዚህ ተወርወር ሲለው አምላክን አትፈታተነው ተብሎ ተጽፏል አለው እንጂ የእግዚአብሔር ልጅ ነኝምም አይደለሁምም አላለውም። ስለዚህ ዲያብሎስ ይችን ጥያቄ በልቡ እንደያዘ ቆየ ማለት ነው። አጋንንት በያዟቸው ሰዎች ውስጥ፣ እርኩስ መንፈስ በተጠናወታቸው ሰዎች ውስጥ ዲያብሎስ ስላለ ክርስቶስን ይጠይቀው ነበር። የእግዚአብሔር ልጅ ሆይ ልታጠፋን መጣህን? ማን እንደሆንክ አውቄያለሁ ይላል። ካወቀ አውቄያለሁ ማለት አያስፈልግም። ለማጣራት ከክርስቶስ አንደበት የእግዚአብሔር ልጅ ነኝ ወይም አይደለሁም የሚል ንግግር ለመስማት ዲያብሎስ ብዙ ጥሮ ነበር። አምላካችን ግን ምንም አልመለሰለትም። ዝም ብለህ ውጣ ነበር ያለው። እንዲህ እንደተምታታበት ዕለተ ዓርብ ደረሰ ማለት ነው። እስከ ዕለተ ዓርብ ድረስ ዲያብሎስ ክርስቶስ የእግዚአብሔር ልጅ መሆኑን በትክክል አላወቅም። በመስቀል ላይ ሳለ አምላካችን እየመጣ ያችን የተለመደች ጥያቄ ጠይቀው ነበረ። የእግዚአብሔር ልጅ ከሆንክ ከመስቀሉ ውረድ ይላል። አሁንም ነህ አይደለህም ነው፣ ከሆንክ ጥርጣሬ ስለሆነ። በዚህን ጊዜ አምላካችን አምላኬ አምላኬ ለምን ተውከኝ ብሎ ጮኸ። ይህ ንግግር ለአቅርቦተ ሰይጣን ነው አንዱ ምክንያት አሁን እያየን ያለ ነው። አምላኬ አምላኬ ለምን ተውከኝ መዝሙረ ዳዊት መዝሙር 21 ላይ ያለው የዳዊትን መዝሙር ክርስቶስ በመስቀል ላይ ደገመው፣ ዳዊት ደገመ ማለት ነው። ተመልከቱና ዛሬ የቀደሙ አባቶቻችንን ጸሎት ከምንጸልይባቸው ብዙ ምክንያቶች አንዱ የጌታን አርአያነት አይተን ነው። የዳዊትን ጸሎት ደግሞ ጸለየው። አምላኬ አምላኬ ነጽረኒ፣ አምላኬ አምላኬ ለምን ተውከኝ ብሎ ጮኸ። ይህንን ሲሰማ ዲያብሎስ እኔ የእግዚአብሔር ልጅ ነው ብዬ ነበር፣ ለካ ሩቅ ብእሲ ነው፣ ተርታ ሰው ነው ብሎ ሌሎች ነፍሳትን መንጭቆ ወደ ሲኦል ነፍሳቸውን እንደሚወረውር የክርስቶስን ነፍስ መንጭቄ ወረውራለሁ ብሎ ወደ መስቀሉ ሲቀርብ አምላካችን ኢየሱስ ክርስቶስ በመስቀሉ ጠርቆ፣ ቅዱስ ጳውሎስ እንዳለው በመስቀሉ ጠርቆ እዛው በእሳት ዛንጅር በነፋስ አውታ ይላሉ ሊቃውንት። ያው ሰይጣን በሰንሰለት አይታሰርም፣ እውነታቸውን ነው። በረቂቅ መንገድ በመለኮታዊ ኃይሉ እዛው መስቀል ላይ አስሮ በሲኦል ያሉ ነፍሳትን ነፃ አውጥቷቸዋል። ክብር ምስጋና ይድረሰው። ስለዚህ መስቀል ላይ እስከደረሰ ድረስ ዲያብሎስ የክርስቶስን ማንነት ጨርሶ አላወቀም ነበረ። ይህንን የሚያስረዱ ሁለት ጥቅሶች እንጨምር። ዲያብሎስ የክርስቶስን ሰው መሆን አለማወቁን የሚያስረዳ መዝሙረ ዳዊት መዝሙር 50 ከቁጥር 6 ላይ ነቢየ እግዚአብሔር ዳዊት እነሆ እውነትን ወደድክ ይላል፣ የማይታይ ስውር ጥበብን አስታወቅከኝ ይላል። የማይታይ ስውር ጥበብ የተባለው ምንድን ነው? የአምላክ ሰው መሆን ነው። አጋንንት የማያውቁትን ለእኔ ገለጥክልኝ ብሎ ዳዊት ተናግሯል። ይህንን የዳዊት መዝሙር የሚያስታውስ ሌላ ቃል የተናገረው ቅዱስ ጳውሎስ ነው። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 8 ላይ ከዚህ ዓለም ገዢዎች ይላል፣ ከዚህ ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀም ይላል። የዚህ ዓለም ገዢ ማን ነው? ዲያብሎስ ነው። ለምሳሌ ዮሐንስ ወንጌል ምዕራፍ 12 ከቁጥር 31 የዚህ ዓለም ገዢ ወደ ውጭ ይጣላል ይላል። ምዕራፍ 16 ቁጥር 11 ዮሐንስ ወንጌል የዚህ ዓለም ገዢ ተፈረደበት ይላል። ስለዚህ የዚህ ዓለም ገዢ ዲያብሎስ ነው። ቅዱስ ጳውሎስ ምን አለ? ከዚህች ዓለም ገዢዎች አንዱ እንኳን ይህን ጥበብ አላወቀም፣ የአምላክ ሰው መሆንን አላወቀም ይላል። ስለዚህ ዲያብሎስ ተሰውሮት ነበር። ቢያውቅ ምን ያደርጋል? ቢያውቅ ምን ችግር አለው ቢባል ራሱ ቅዱስ ጳውሎስ መልሶልናል። አውቀውስ ቢሆኑ የክብርን ጌታ ባልሰቀሉት ነበር። ዓለም ይዳን ብሎ ዲያብሎስ ዓይኑ እያየ ክርስቶስን አያሰቅለውም ነበር። ስላላወቀ ነው እንጂ ማንነቱን ማለት። መቼ ነው ያወቀው? መስቀል ላይ ሲያስጨንቀው ሲያስረው ነው።
ስለዚህ ለምን በመስቀል ተሰቀለ? አምላካችን በመስቀሉ ጠርቆ ዲያብሎስን ከመንገድ ሊያስወግደው ነው። ጌታችን ይህችን ስልት እኮ አስቀድሞ ነግሮን ነበር። ማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ ሰው አስቀድሞ ኃይለኛውን ሳያስር ወደ ኃይለኛው ቤት ገብቶ ቤቱን ሊበዘብዘው ይችላል ይላል። ኃይለኛው ዲያብሎስን አስሮ ቤቱ የተባለች ሲኦልን በዝብዞ ነፍሳትን ነፃ እንደሚያወጣ አስቀድሞም አመልክቶን ነበር ማለት ነው። ስለዚህ መስቀል ላይ የተሰቀለው ዲያብሎስን ከመንገድ ጠርቆ ለማስወገድ ነው። ይህን ካነሳን አይቀር አንድ ጥቅስ እንጨምር። አምላኬ አምላኬ ለምን ተውከኝ የሚለውን የዳዊት መዝሙር አምላካችን ደግሞ በመስቀል ላይ ተናግሮታል ብለናል። አምላካችን ይህን ለምን ተናገረ? አምላኬ አምላኬ ለምን ተውከኝ ካለ በኋላ ወረድ ብለን ስናነበው ስለ ክርስቶስ መከራ ነው የሚናገረው። እጅና እግሬን ቸነከሩኝ፣ እንዲህ አደረጉኝ ነው የሚለው። ስለዚህ በኦሪቱ ዘመን ሊቀ ካህናቱ ይቆምና ዳዊት ሲደግሙ የመጀመሪያውን አንቀጽ ነው የሚናገረው የመዝሙሩን። ለምሳሌ አምላኬ አምላኬ ለምን ተውከኝ ይላል። ከዚያ በኋላ ያለውን ግን ሌሎቹ ነበሩ የሚደግሙት በኦሪቱ ስርዓት። ስለዚህ አምላካችን በመዝሙረ ዳዊት መዝሙር 21 ላይ ስለሱ መከራ እንደተነገረ እንዲመለከቱ የመጀመሪያዋን አንቀጽ አለላቸው። በዚያ ዙሪያ ያሉ የአይሁድ መምህራን በሙሉ ቀጣዩ መዝሙር ምን እንደሚል ሲያውቁ የእሱን ማንነትም አብረው ያስተውላሉ። እዚህ ላይ አምላኬ አምላኬ ለምን ተውከኝ ካለ በኋላ ወረድ ብለን ስናየው እኔ ግን ትል ነኝ ሰውም አይደለሁም የሚል ቃል እናገኛለን። እንዴት ትል ነኝ የሚለው ቃል ለክርስቶስ ሊተረጎም ይችላል? እኔ ግን ትል ነኝ ሰውም አይደለሁም ማለት ምን ማለት ነው? ሊቃውንቱ ተርጉመውልናል። ትልን አሳ አጥማጆች ለአንድ አገልግሎት ይጠቀሙበታል። መቃጥን የሚባለው ወይም hook ይሉታል ፈረንጆቹ፣ በእኛ መቃጥን የምንለው አሳ አጥማጆች በመቃጥን አድርገው ትል ያስቀምጡና ወደ ባህር ያስጠጉለታል። ሲያስጠጉለት ያ አሳ ትሉን አገኘው ብሎ ሲመጣ ወጥመዱን አያይም። በወጥመዱ አጥምደው ይይዙታል። አምላካችን ኢየሱስ ክርስቶስ አምላኬ አምላኬ ለምን ተውከኝ ካለ በኋላ እኔ ግን ትል ነኝ ሰውም አይደለሁም የሚለው ትንቢትም ለሱ ነው የተተረጎመው። ትል የተባለው የክርስቶስ ትስብእቱ ነው፣ ስጋው ነው። አሳ የተባለው ዲያብሎስ ነው። ወጥመድ የተባለው መለኮቱ ነው። መቃጥን የተባለው መስቀሉ ነው። ልክ ያንን ትል በመቃጥን ላይ አድርገው ወደ ውሃው እንደሚያቀርቡና አሳውን አጥምደው በወጥመድ እንደሚይዙት አምላካችን ኢየሱስ ክርስቶስ መቃጥን በተባለው መስቀል ላይ ስጋው ተሰቅሎ አምላኬ አምላኬ ለምን ተውከኝ ሲል አሳ የተባለ ዲያብሎስ ስጋውን አይቶ ወይም ሰው መሆኑን አይቶ ይዘዋለሁ ብሎ ሲጠጋ በመለኮት ወጥመድነት ይዞት ሁላችንንም ነፃ አውጥቶናል ማለት ነው። በዚህ ምክንያት በመስቀሉ ጠርቆ ከመንገድ አስወግዶታል እንላለን። ስለዚህ በመስቀል የተሰቀለው አምላካችን ዲያብሎስን በመስቀሉ ጠርቆ ከመንገድ ለማስወገድ ነው። ዲያብሎስ መስቀል የማይወደው ለዚህ ነው። ምናልባት እናንተ ጉዳያችሁ ከመስቀሉ ነው ወይስ ከተሰቀለው ነው የሚል ጥያቄ ያነሳሉ። ጥሩ ጥያቄ ነው። ከተሰቀለውም ነው ከመስቀሉም ነው የኛ ጉዳይ። ምክንያቱም በመስቀል ላይ እኮ የፈሰሰው የአምላካችን የኢየሱስ ክርስቶስ ደም ነው። እስመ ተቀደሰ በደመ ክርስቶስ መድህን፣ በመድኃኒት በክርስቶስ ደም ተቀድሷልና ትላለች ቤተክርስቲያን። ስለዚህ በመስቀሉ የፈሰሰው የክርስቶስ ደም ነው። ሌላው በየትም ቦታ የመስቀል ምልክት ስናይ መስቀሉን ከክርስቶስ ለይተን አናየውም። አሁንም እንደተሰቀለ ሆኖ ነው የሚታየው። እንደተሰቀለ ሆኖ በፊታችን ተስሏል ቅዱስ ጳውሎስ እንዳለው። ስለዚህ መስቀል ባየን ቁጥር መስቀል ወይም ሌላ ዕቃ አድርገን አይደለም የምናየው። በዚያ መስቀል ላይ አምላካችን ኢየሱስ ክርስቶስ አሁንም እንዳለ ነው። ለዚህ እኮ ነው እነ ቅዱስ ጴጥሮስ እነ ቅዱስ እንድርያስ ሊሰቅሏቸው መስቀል አቁመው ተክለው ሲጠብቋቸው እንደ ጌታዬ በዚህ መስቀል ላይ አልሰቀልም፣ ዘቅዝቃችሁ ስቀሉኝ። እንደ እንድርያስ ደግሞ የ X ምልክት አይነት መስቀል ላይ የተሰቀለው ለምን እንደዛ አለ? ቅዱስ ጴጥሮስም ቅዱስ እንድርያስም አሁንም መስቀሉ ላይ ክርስቶስ ስለሚታያቸው ባዶ ሆኖ አይታያቸው። ስለዚህ እኛም የሐዋርያት ልጆች ነን። መስቀሉን ከተሰቀለው ለይተን አናይም። አሁንም የክርስቶስ መስቀል በዓይነ ሕሊናችን ስላለ የመስቀሉን ምልክት እናከብራለን ማለት ነው። በዚህም ምክንያት ቤተክርስቲያናችን የምታስተምረን መስቀሉን በሁሉ ነገር ይዘን ቅዱስ አባታችን ኢትዮጵያዊ ሊቅ ቅዱስ ያሬድ መስቀሉን ይላል በግንባራችን በጣቶቻችን ይላል። ትምህርተ መስቀል ጸዊረነ ናንሶሱ፣ የመስቀሉን ምልክት ይዘን እንዞራለን። ናንሶሱ ቢል እንዙር፣ ናንሶሱ እንዞራለን። የመስቀሉን ምልክት በጣታችን በሰውነታችን በግንባራችን ሳይቀር እናት አባቶቻችን እኮ መስቀሉን ይነቀሱት ነበር፣ ከመስቀሉ በላይ ጌጥ ስላልነበር ስለሌለም ጭምር ማለት። እርኩሳት መናፍስት ደግሞ ይርቃሉ፣ መስቀሉን ሲያዩ ይሸሻሉ። ይህን የምናየው አንድ ሰው እርኩስ መንፈስ ሲይዘው የመጀመሪያ ስራው ማተቡን መበጠስ ነው። ለምን? ዲያብሎስ ያ መስቀል ስለሚያቃጥለው ስለሚያሰቃየው እና ይህንን ቤተክርስቲያን ስላስተዋለች መስቀሉን በኩራት ታደርገዋለች። ዲያብሎስ መስቀልን እንደሚጠላ የሚያሳየን መስቀሉን በዘመናችን አሁን በጫማ ላይ በጫማ ተረከዝ ላይ sole ላይ ሁሉ እያሰራ መስቀሉ ሲረገጥ የሚሰጠው ደስታ አለ።
ይሄ ማለት መስቀሉ ሲከበር የሚሰቃየው ስቃይ እንዳለ እኮ ነው የሚያሳየው። ስለዚህ ዲያብሎስ ሞኝነት ሊያደርገው ይፈልጋል። የመስቀሉን ነገር ተርታ ሊያደርገው ይፈልጋል። ቤተክርስቲያን ግን በሁሉ ነገር ላይ የመስቀሉን ምልክት ሳታደርግ ስራ አትጀምርም። ያለ መስቀልም የምትፈጽመው ምስጢርም የለም በቤተክርስቲያን ማለት ነው። ስለዚህ በመስቀሉ ምልክት ብዙ ታምራትን እንሰራለን። ትልቅ መሳሪያ ለጣቶች ለጣቶቼ ሰልፍን የሚያስተምር ይላል ነቢየ እግዚአብሔር ዳዊት። ይህ ሰልፍ ይህ ጦርነት ደግሞ በመስቀል ምልክት ማማተብ ነው። በዚህ ድል የነሱ ብዙዎች አሉና የመስቀሉ ነገር ለሚጠፉት ሞኝነት ነው፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው በሚል እንግዲህ ስለ መስቀሉ ያየነው ይህን ይመስላል። ይቆየን። ከብርሃነ መስቀሉ በረከት ረድኤት ያሳትፈን።